እኔ ለይታችሁ እንድታዩ የምፈልገው ተስፍሽ፣ ፋኖ መሪ ያለው አደረጃጀት ያለው ነው። ልክ ቄሮ ነው የፈጸመው የሚባል ነገር አለ አይደል? እዚህ ሀገር ዝም ብሎ የምትፈልገውን ሰው ሳንቲም ልከህ እንትን ብለህ ሸኔን የገደለው ትባላለህ። አንድ ስም ሰጣሃል፣ ጥግ ማለት ነው። የእንትን ዞን ዋና አስተዳዳሪ ምናምን ሸኔ እርምጃ ወሰደበት። በትክክል ሸኔ ነው ወይ እርምጃ የወሰደበት? እነዛ ሰዎች የሸኔ ወታደሮች ናቸው ወይ? ቡራዩ ላይ የተፈጸመው ቄሮ ነው ተባለ አይደል? ከቄሮ ጀርባ ማን አለ ነው። እነዛ ቄሮዎችስ መቼ ነው የተደራጁት ነው? እውነት የቄሮ አደረጃጀትና ይሄ እና አብይ እነ ለማ ያደራጁት ትክክለኛው አደረጃጀት ነው ወይ ይህንን ጥቃት የፈጸመው ብሎ ማጥናት ያስፈልጋል። ልክ ፋኖም በተመሳሳይ መታየት ያለበት ይመስለኛል። የጎንደርን ፖለቲካ እናውቀዋለን። ባለፉት ምናምን ዓመታት ግርሻ ሆኖ የቆየ ነው። በየሰዓቱ ያገረሸ ለሀገሪቱ ፖለቲካ ነበር።
ግን እነ መሳፍንት መስራች ነበሩ እንደ ፋኖ ግን ወደኋላ የመጡት
እነሱ እኮ ማለት እነሱ
ወደኋላ ነው
ቆይተዋል። እሳቸው እነሱ
አሁን ስለዚህ እነሱ ናቸው
አርበኛ ነው እነሱ
አርበኛ ናቸው። አሁን ፋኖ አንዳንዴ ቄሮ የሚል ኃይል መጣ። በቃ በግልጽ እንናገር፣ ኢህአዴጎች እንትን ኦህዴዶች ቄሮ የሚል ኃይል ፈጠሩ ተደራጅተው ከነ እንትን ጋር አማራ ብቻውን መታገል አልቻለም። ይሄ ብአዴን ውስጥ ያለው ካድሪ ማለት ነው። ፋኖ የሚል ኃይል ፈጠረ በስም። ፋኖ የሚል ኃይል ሲመጣ ደግሞ እንዴ የምን ፋኖ ነው? ፋኖማ እኛን የተዋጋ ነው የሚሉ መጡ ነው። እሺ ተደራጁ ተባሉ። ተደራጅተው የራሳቸው መስመር ይዘው ጠበቁ። አሁን real ሲዋጋ የነበረው ፋኖና ብአዴኖች በደሞዝ በምናምን የፈጠሩት ፋኖ ነው ችግር ውስጥ እየገባ ያለው። ልክ በአክቲቪስትም ስናየው የመንግስት አክቲቪስትና መንግስትን ደግሞ ሲቃወም የነበረ አክቲቪስት እንዳለ ሁሉ ማለት ነው። እነዚህ ፋኖ የሚባሉ ሰዎች location ያላቸው፣ ቤት ትዳር ያላቸው አሉ። በአንጻሩ ደግሞ ከየት እንደመጡ ማይታወቁ ቁጭ ብለው እዛ የሚውሉ ችግር የሚፈጥሩ ደግሞ አሉ። ስለዚህ መንግስት እያደረገ ያለው ነገር አንድ ፋኖ ላይ የተወሰደውን እርምጃ የተሞከረው ጎንደር ላይ ብልጽግናዎች ምርጫ እናሸንፍ የሚል ስጋት አድሮባቸዋል። በግልጽ መናገር ያለብን ማለት ነው። ምርጫ እናሸንፍ የሚል ስጋት አድሮባቸዋል። ምክንያቱም የጎንደር ህዝብ ጥያቄ አልመለሱ። አብሮ መኖር ይፈልጋል የጎንደር ህዝብ ጥያቄ። አብሬ ወልቃይት ላይ መኖር አልቻልኩም እና ይሄ መሬት ወይም ይሄ ሀሳብ ይቀየርልኝና ወይም የጋራ ይሁን ወይም አንድ ላይ ሆነን አብረን እንኑር የሚል ጥያቄ ነበረው። መደበኛ ጥያቄ። አልለማንም፣ ኢንዱስትሪ የለንም፣ ውሃ የለንም፣ መብራት የለንም፣ መንገድ የለንም የሚል ጥያቄ አለ። ይህን ጥያቄ መመለስ አልቻለም። ስለማይመልስ እነዚህ ጥያቄዎች ደግሞ የሚሽከረከሩትና የሚጠነጠኑት በየክለቡ በየአዝማሪ ቤቱ ምናምን ፋኖ የሚባለው ኃይል ነው። አሁን ፋኖን እንደ መምቻም እንደ መመከቻም ነው እየተጠቀመበት ያለው መንግስት። ሲፈልግ የሆነ ኃይል ያስመታበታል። የራሱ ከዛ ስር ያሉትን ሰዎች መራርጦ ማለት ነው። ሲፈልግ ደግሞ ፋኖ የሚባል ኃይል አለኝ ብሎ ህወሓትን ጋር ጡንቻ ለመለካካት ይሞክርበታል። ስለዚህ እኔ የሚመስለኝ ብልጽግና ጎንደር ላይ አላሸንፍም ብሎ የሚያስብ ከሆነ የግድ ጎንደር እንደ ወለጋ መሆን የለበትም። ድርድር ያስፈልገዋል። ጎንደር ላይ የምትጀምረው ጦርነት 4 ኪሎ የሚሆን ወይም ደግሞ ሌሎች ኃይሎች ጋር ሆኖ ወለጋ ላይ ተመልሶ ጥሶህ እንደማይገባ በእርግጠኝነት መነጋገር አለብን።
ግን እዚህ ጋር የክልሉ አመራሮች በቀጥታ መጠየቅ ያለ አሁን ከብልጽግና በፊት የክልሉ አመራር በቀጥታ መጠየቅ ያለባቸው ይመስለኛል። ለምሳሌ በኢህአዴግ ብልጽግና ኢህአዴግ ፈርሶ ብልጽግና የሚል ከመፈጠሩ በፊት ምናልባት በየክልሉ ያሉ ኢመደበኛ አደረጃጀቶች እንዲቆሙና እንዲሁም እንዲፈርሱ የሚል ጥያቄ ቀርቦ በአማራ ክልል የነበሩ አመራር ይህንን አልተቀበሉም ነበር። ይሄ ፋኖ የሚባል እንዲያውም okay ይሄ ነገር ጥሩ ነው ተብሎ ተገፍቶ እንዲሄድ ነው የተደረገው። ስለዚህ እነዛ ቀጥታ ተጠያቂ አይመስላችሁም?
ሀገር ምን መሰለህ root cause ኡ ቅድም አሁን ለምሳሌ ፋኖ አሁን መሬት ጠይቋል።
መገፋት ነው።
ቄሮም መሬት ጠይቋል። ዘርማም ወደፊት ጠይቅ ይችላል። ደቡብ ላይ ያለው ይችላል። ትግራይ ላይ ያለው ሙላት ጠይቅ ይችላል። የዚህ መሰረታዊ ችግር በደርግ ጊዜ የወለጋ ሰው ሆነ ጎንደር ላይ ትነግዳለህ፣ ምንም ችግር የለውም፣ ሰው አይጠይቅህም። አሁን እኮ የሆነ መሬት ላይ ለማረስ ለምሳሌ ወልቃይት ላይ ለማረስ የትግራይ ተወላጅ መሆን አለብህ። መተማ ላይ ለመነገድ የጎንደር ሰው መሆን አለብህ። ወለጋ ላይ ቡና ለማብቀል የአምቦ ሰው ወይ
በዚህ 2 ዓመት ይመስለኛል ግን ይሄ ነገር
መሆን አለብህ። ይሄ ምን መሰለህ ያመጣው constitution ኑ ያመጣው ችግር ነው። በቃ constitution ኑ ማለት ነው ብሔርና መሬትን ማንተ ማለት የለበት። በቃ location geographical location አለ አይደል? Geographical location በሱ ካልተፈታ በስተቀር
ተስፍሽ እዚህ ጋር እኔ
Geographical location አሁን እኛ ምንደመድመው አይደለም።
እዚህ ጋር ግን
እሱ ካልተፈታ በስተቀር በቃ ይሄ አገር ተብሎ ብሔር መሬት እንግዲህ አሁን ትግራይና አማራ ደቡብ ሱዳንና ሱዳን ናቸው እንዴ በድንበር የሚጣሉት?
Part of one country አይደለም?
አዎ፣ አይጣሉም በነገር
አንድ ኢትዮጵያ በምትባለው ያሉት አካል ነው። አሁን እኮ እየተፋጨ ያለ እኮ እንደ ጎረቤት ሀገር ነው እኮ የጎረቤት ነው።
የጥቅም ግጭት ነው አሁን እዛ።
ጥቅም ደግሞ ከሆነ ወልቃይት ላይ ምን ችግር አለው?
የፖለቲካ እንትኖች ናቸው እንጂ
ትግራዩም አማራውም ወለጋውም ይረስ potential ያለው ሰው ገባህ?
አሁን ምን መሰለህ ይኸው ተስፍሽዬ ጥቅማችን አልተከበረም ከሚል ጥያቄ ተነሱና እንዲያውም ጥቅማችን ባይከበርም እኮ ይሄ ቦታ የኛ ነው ወደሚል ነው እንግዲህ ያደገው ጥያቄው ማለት ነው። መጀመሪያ መኖር አልቻልንም፣ እኩል exist ማድረግ አልቻልንም፣ እኩል ፍትሃዊ አልሆንም።
የኛ ነው የኛ ነው የሚለው question ማለት ነው። የኛ ነው የሚለው question የክልላዊ መንግስት አስተሳሰብ ማለት
አጀንዳ ነው የተሰጠው።
የክልላዊ መንግስትም ሳይሆን የዚህ ትውልድ no
አይደል? ክልላዊ መንግስት አስተሳሰብ ነው አይደል?
አዎ አጀንዳ ነው የተሰጠው።
normally የዚህ ትውልድ ሀሳብ ነው። ምንም ይሄ የተቀረጽንበት ነው ማሰብ አለባቸው። የኔ ነው የኔ ነው ብለህ ነው የምትገግመው። ይሄ ያለ ጥያቄ ነው። ግን
የዮሐንስ ቧያለውን በነገራችን ላይ በዚህ ጉዳይ እኮ ግልጽ black and white እኮ የተናገሩት ነገር አለ። በዚህ ጉዳይ ላይ ስለ ወልቃይትና ራያ በግልጽ የተናገሩት ነገር አለ። ግን እዚህ ጋር ተስፍሽ ቅድም ያልኩ ህገ መንግስት በየአመቱ አይሻሻልም። ለምሳሌ በ87 እንትን ሲል
በየአመቱ ትቶ ለምን ችግር ካለበት በየቀኑ አይሻሻልም ነው የኔ ጥያቄ።
አይ እንትን እኔ ልጨርስ።
አይደለም ምን መሰለህ አሁን ጥያቄው ህገ መንግስቱ እኛ አሁን እዚህ ድንበር ማካለል በዚህ ይሁን በብሔር ይሁን ምናምን አይደለም። Just ችግር አለበት ከተባለ ለምሁራን ይሰጥ፣ ምሁራን ይዩትና ወደ ህዝብ ወርዶ ውይይት ይደረግበት። አሁን ህገ መንግስቱንም እኮ ችግሩን ለመፍታት የካድሬ ስራ እያደረግነው ነው ያለ ነው። ችግሩን የሚነግርህ ካድሬው ፖለቲከኛው፣ ችግሩን እፈታዋለሁ የሚልህ ፖለቲከኛው ነው። ችግር የሚፈጥርብህ ፖለቲከኛው።
አዎ አይ እንደዛ ነው መሆን ያለ ችግር ፈጣሪው እሱ ስለሆነ ችግር መፍትሄው ከራሱ ነው የሚሆነው እኮ።
Just ኢትዮጵያ መቀጠል ካለባት ህገ መንግስቱ ቀርቶ ለምንድን ነው ኢትዮጵያ እንደ አፈር ተራራ እንዳረል እንዴ? እንኳን ህገ መንግስት መሻሻል ካለበት ይሻላል። ግን ስታሻሽለው የራስን ጥቅም ለማስከበርና ዳግም ሌሎች ላይ በደል ለማምጣት መሆን የለበት ነው ጥያቄው። አሁን እኮ ፍራቻው የህገ መንግስቱ አስጠባቂ ቡድን አለ በተለያየ ቦታ፣ አንድ ቦታ የምታስቀምጠው አይደለም። ህገ መንግስቱ መሻሻል አለበት የሚል አለ። ህገ መንግስቱ ጥቅም ማስጠበቅ የሚፈልግ የራሴ ጥቅምስ ቢነካ የሚል ስጋት ያለበት ነው። ህገ መንግስቱ መሻሻል አለበት የምትለው ደግሞ ጥቅም ተነክቷ የሚል ነው። ጭራሽ ደግሞ ቀደም መጣል አለብን የሚል አለ። ደግሞ እሱን ወደ ጎን ትገፋና ድርድር ያስፈልገዋል ነው። አሁን በምንድን ነው የምታስመልሰው? ጠቅላይ ሚኒስትር ዶክተር አብይ አህመድ ምሳሌ ይሁንላቸውና ስልጣን ያዙ። ህገ መንግስቱ በምንድን ነው የሚያሻሽሉት? ይህን ሁሉ ያኮረፈ ኃይል እንደገና ጠርተው ነው የሚያሻሽሉት? ይህን ሁሉ ያኮረፈ ምሁር፣ እሳቸው እኮ ስልጣን እንደያዙ አብዛኛው ምሁር እኮ ያኮርፋል። ምክንያቱም ብሔርተኛ ሆኗል ምሁሩ። አብኑ አማራ ክልል ውስጥ ያለ ሰው በአማራ ብሔርተኛ ተጠምዷል። So እሳቸው ሲያሸንፉ ጥያቄ በትክክል አይመለስልኝም ብሎ ይነሳል። ስለዚህ ወደኋላ እየተገፋ ያለው ይሄ አይን አፍጥጦ ጥርስ አግጥጦ የመጡ ጥያቄዎችን ወደኋላ እየገፉት ያሉት እኛ ስልጣን ካልያዝን በሚል ነው። አሁንም ፋኖ ላይ እየተፈጸመ ያለው ነገር ፋኖ ለሚያጠፋው ጥፋት፣ ፋኖ ለሚፈጥረው ችግር፣ በፋኖ ስም ለተፈጠረው በደል ማለት ህዝቦች ተፈናቅለዋል፣ ጥቃቱ ተፈጽመዋል እኮ የምናውቀው ነገር ነው። ህፃናት እኮ ተገድለዋል። ፋኖ ነው አይደል የተባለው? 6 ህፃናት ሲገደሉ ለእነሱ አይደለም እያደረጉት ያሉት፣ እያደረጉ ያሉት እንደ ብልጽግና እዛ ቦታ exist ማድረግ አለብን ነው እንጂ ችግሮችን እንፈታለን የሚል አይደለም ነው የኔ ጥያቄ።
ፋኖ ውስጥ ያሉትን ግን ችግር የሚፈጥሩትም አሁን እነሱ መንግስት ራሱ ደግሞ እርምጃ መውሰድ አለበት። እርምጃ ስል የማስተካከል እርምጃ ልክ እንደነ መሳፍንት ጥጋቡ አይነት ክልልን አንድ ሉዓላዊነትን የጠበቀ ክልልን የሚያህል እንጨብጣለን ምናምን ነገር ሲባል የዛኔ እርምት መወሰድ አለበት።
ተለመደ እኮ by the way እኮ እሱ ለመስል ሀገር እንድታይ የሚፈልገው አሁን ጎንደር ላይ ያለው ፋኖ ብቻ አይደለም እኮ መሳሪያ ያለው።
ሌላኛው ግን እሱ እኮ ነው የምለው
ጎንደር ላይም በነጃልመሮ question እየተደረገ ያለው በመሳሪያ ገባሽ?
እሱ ነው የምለው። አሁን ቅድምም ያልኩት ፋኖና መሳፍንት ጥጋቡ ምናልባት መለያየት አለባቸው ብዬ ማስብ ነው። ምክንያቱ ከዚህ በፊት እኔ የማውቀው ፋኖ የሚባለው ምናልባት የራስ አሉላ የጦር ክንፉ ፋኖ ነው። በእርግጥ መጀመሪያው አይደለ ፋኖ የሚለው ፋኖ ምናልባት ግልጽ ለማድረግ እንደ ወያኔ እንደማለት ነው፣ በሌላ ነፃ አውጪ እንደማለት ነው፣ በሌላ አባባል ልክ እሱ መለየት አለበት።
አዎ ነፃ አውጪ እንደማለት ነው፣ ሌላ ነገር የለም።
ፋኖ የመጀመሪያው ፋኖ እኔ ደሴ ተጉዤ አውቃለሁ በእግሬ፣ ወይም ፋኖ ነን የሚሉ አጋጥሞኝ ያውቃሉ፣ ወይ እነሱ ፊት በሌላ ቋንቋ አውርቼ ሊሆን ይችላል። ምንም ነገር ደርሶኝ አያውቅም። ግን ከዛ በኋላ የመጡ group ኦች ግን ፋኖ ብሎ ራሳቸው ያቀላቀሉ ግን መንግስት በደንብ ማጣራት አለበት፣ እነሱ ማየት አለበት። ሌላኛው ልክ በፋኖ አሁን በእነ መሳፍንት ጥጋቡ ሁለቴ ሶስቴ የእነሱን ፕሮግራሞች አይቻለሁ። ህገ መንግስቱ የአማራ ክልል ህዝብን አላካተተም የሚሉትም ነገርም አለ። እሱ መንግስት እንደ መንግስት እንዳካሄድ የሚሄደው ነው። ግን ይህንን ህዝብ ላይ እንደ ማምታቻ ነገር መግባት የለበትም። በ87 ዓመተ ምህረት የነበረው 67 ሚሊዮን የኢትዮጵያ ህዝብ የወጣ ህገ መንግስት አሁን 110 ነንና ለ110 የሚሆን አይደለም የሚሆነው፣ እንደ ground አንድ normal ነው።
አንድ ምሳሌ ላንሳልህ። ሰሞኑን ባህር ዳር በነበረው ጉባኤ አቶ ደመቀ መኮንን ቁጭ ብለዋል።
እሱን ግን ይሻሻላል።
በዚህ በህገ መንግስቱ መጽደቅ አለመጽደቅ ጉዳይ ህገ መንግስቱ ሲጸድቅ የፈረሙ አሉ። ምሳሌ አቶ ደመቀ ፈርመዋል። እኔ ግን እዛ ውስጥ ነበር 20 ሁነን ጥለን የወጣ ነው ብለው አንድ ሰው ሲናገሩ ሰምተናል። አንቀበልም ብለን አሁን ምንድን ነው እኔ የዚች ሀገር ችግር ህገ መንግስቱ ነው ብዬ ማምን ከሆነ እሱን በእኔ ፍላጎትና በእኔ ጥቅም ለመስፋት ነው እየተሯሯጠ ያለው። ያኛው የሚያስጠብቀው በዚህ ችግር ነው ያለው። ስለዚህ መታረም ካለበት ሳይንሳዊ በሆነ መንገድ፣ የህዝቦችን ጥያቄ በእንትን ባለ መንገድ እንጂ ታቦት ተሻሽሎ በሚቀረጽበት ዓለም ውስጥ ህገ መንግስትን ለራስ ጥቅም ለማስጠበቂያ፣ እንግሊዝ ዜጎቿን ጥቅም ሌላው ዓለም ለምታስጠብቅበት ህገ መንግስት ነው እንጂ የቀረጸችው የሆነ ቡድን ወይም የሆነ ጥቅም፣ አሁን ምሳሌ ብልጽግናዎች እናሻሽለው ቢሉ ብልጽግና የሚባል ፓርቲ ሀገሪቱ ውስጥ ያለውን ጥቅም በሚያስጠብቅበት መንገድ ማሻሻል የለበትም ነው። ሌላ ደግሞ ይሄ አቶ መሳፍንት የሚባሉ ሽማግሌ ሰውዬ አንዳንድ አሁን ምን መሰለህ እያደረጉ ያሉት፣ እሳቸውን ከፊት ዝም ብሎ በየፎቶና በየቪዲዮ እየለቀቁ ከኋላ የሆኑ ሰዎች አሉ። እሳቸው ያን ተናገሩ፣ ቤታቸው ቁጭ አሉ ቁጭ አሉ። ምንም በግልጽ መታወቅ ያለበት ነገር ነው። እሳቸው መንግስት እርስዎን ያመልካን፣ ወጣቱ እርስዎን እንደ አርአያ ያዩታል፣ እርቅ እናድርግ ብሎ ነው የሞከረው አይደል? ባለፈው ከዛ ለመግደል ሞከረ። በዚህ የተነሳ ነው የመጣው። እኔ ፋኖ ዲስፕሊን የለውም፣ ህገ መንግስት የለውም፣ መርህ የለውም ምናምን ልትለው ትችላለህ። ስለማትጠይቀው መተዳደሪያ ደንብህን አምጣ፣ እንደ ፓርቲ በዚህ መተዳደር አለብህ ላትለው ትችላለህ። ለችግሮች ተጠያቂ ልታደርገው ትችላለህ። መንግስት ግን ሆን ብሎ መጀመሪያ በር ከፈተለት። ቅድም ነገርኩህ፣ የወንድ ሚስት የሚነጥቁ አሉ። የወንድ ሚስት የሚነጥቁ እንዳሉ ሁሉ የወንድ ሚስት የሚያስመልሱም አሉ። ደግሞ የሰው ሀብት እንደሚነጥቁ የሰው ሀብት የሚያስመልሱ አሉ።
ለእውነት የቆሙ።
አዎ፣ ለእውነት የቆሙ አሉ። አሁን መንግስት ግን እያደረገ ያለው ምንድን ነው? በእነዚህ ሰዎች ምክንያት ሁሉንም መምታት ነው የፈለገው። ሁሉንም መምታት ሳይሆን የፈለገው ጎንደርን ማንበርከክ እንደ society፣ ዳግም ድሃ society፣ ከዳሽን ቢራ ፋብሪካ ውጭ ምንም ፋብሪካ አይቶ የማያውቅ የጎንደር society ብልጽግናና ብልጽግና ህይወቴ ነው፣ አምላኬን ፈጣሪ እሱ ነው የሚል society ለመፍጠር ነው እያደረገ ያለው። ይሄ ደግሞ አያስኬድም ነው። ከማህበረሰብ ጋር ተጣልቶ አንድ ቀን፣ 2 ቀን፣ 3 ቀን፣ 4 ወር ልትረዝም ትችላለህ እንጂ እንደ መንግስት ከማህበረሰብ ጋር ተጣልተህ አትቀጥልም። እናጠቃለው፣ ይቅርታ።
ለአዲስ ሶስት point ኦችን ማንሳት እፈልጋለሁ። ልክ ህወሓት መራሹ ኢህአዴግ ሲወርድ ብአዴንም አዴፓም እንትን ኦዲፒም የተጠቀሙበት የቀድሞ ኦህዴድ ወጣቱን ነው፣ በቄሮ እና በፋኖ term ማለት ነው። ልክ እነዚህን ወጣቶች ከተጠቀሙባቸው በኋላ የእነዚህ ወጣቶች ግን ጥያቄ አልተመለሰም። እውነት ለመናገር አሁን ኦሮሚያ ላይ ያ ሁሉ ወጣት ከነ አብይና ለማ ጋር ጎን ሆኖ እና አብይና ለማ ስልጣን ላይ ከወጡ በኋላ የስራ ጥያቄ አለበት። Even የ security ጥያቄ አለበት። ወለጋ ላይ ብትሄድ ሴቶች ይደፈራሉ፣ ገበሬው ንብረቱን ይቀማል። የ security ጥያቄ አለበት፣ አልተመለሰለትም። The same too አማራ ክልልም ብትሄድ የስራ አጥነት ከፍተኛ ጥያቄ አለ፣ የ security ጥያቄ አለበት። እና እንደዚህ ነገሮች እንዴት ይመለሳሉ? አሁን ለምሳሌ አይቻቸዋለሁ point ኦቹን። አንድ የማልደግፈው ነገር ያው ጥያቄዎችን ስንጠይቅ እንደተረጋጋ ሀገር መሳሪያ ታጥቀን መሆን የለበትም። በኦሮሚያም ይሁን በአማራም በአፋርም እንደሰለጠነ ነገር ከመንግስት ጋር ስንደራደር ምንጊዜም በሰለጠነ መንገድ ተደራጅተን መሳሪያ ህዝብ ዲሲፕሊን መሆን አለበት። መሳሪያ ሊኖረው የሚችለው በየትኛውም ሀገር መንግስት ብቻ ነው፣ ገዢ አካል ስለሆነ ማለት ነው። ያን ነገር ማውረድ አለብን ነው።
የታጠቀ ኃይል መኖር
የመጨረሻ መደምደሚያ ኢትዮጵያ እንደ ኢትዮጵያ መዳን ከፈለገች የኔ የ personal አስተያየቴ ነው፣ እንደ ጋዜጠኛም ሳይሆን እንደ ግለሰብ ማለት ነው። እንደ ግለሰብ አስተያየቴ የኢትዮጵያ geographical አከፋፈሏ እንደ ደርግ መሆን አለበት። በቃ ብሔርና መሬት ቁርኝት እስካለ ድረስ ብሔር ሁል ጊዜ አገር ይመስል ይሄ መሬት የኔ ነው፣ ይሄ መሬት የኔ ነው፣ ይሄ መሬት ነው እያለ በዛ አካባቢ መኖር የሚፈልገውን ሰው ይገፋል።
ስለዚህ የመሬት የክልሎች አደረጃጀት እንደ ደርግ መሆን አለበት ነው እንጂ የደርግ ስርዓት መምጣት የለበትም።
አይደለም፣ ደርግ ስርዓት ማለት ነው። አካላሉ ልክ እንደ ደርግ መሆን አለበት። በቃ ብሔር መሬትን claim ማድረግ የለበትም። በቃ ለምሳሌ የሆነ south ይባልና የሆነ አካባቢ south ይኖርና ደቡቡ፣ አማራውም፣ ጉራጌው ምናምን ሁሉም ሰው ይኖርበታል። አሁን አዲስ አበባን ተመልከት። አዲስ አበባ ስትመለከት አሁን ሁሉም ብሔር ነው። እንደውም እኔ አዲስ አበባ ትልቋ ለኢትዮጵያ መፍትሄ የአዲስ አበባ አደረጃጀት ነው ብዬ ነው የማስበው። አዲስ አበባ ላይ ሽሮ ሜዳ ብትሄድ ትግሬውም አማራውም ኦሮሞውም አለ አይደል?
ከየት መጣ አይልህም።
ከየት መጣ አትባልም። አዲስ አበባ by the way ብዙ ጊዜ አመፅ የማይነሳበት ምንድን ነው? ሰው ችግር የለውበት። በቃ የመሬት አሁን ጉለሌ ክፍለ ከተማና አራዳ ክፍለ ከተማ በድንበር ሲጣሉ ሰምተህ ታውቃለህ? Another question በቃ።
Elite ኃይሉም እዚህ ስላለ።
እንደዚያ ኢትዮጵያ እንዲህ ነው በቃ መሆን ያለባት። ኢትዮጵያ መዳን ካለባት የአዲስ አበባ አይነት አከፋፈል ነው የሚል።
ያው 4 ኪሎ ሆኖ የ elite ኃይል ማለት አዲስ አበባ ሆኖ የ elite ኃይሉ ክልሎችን ሲያናክስ ነው የሚውለው በአብዛኛው ማለት ነው። ይሄ መቆም ያለበት ይመስለኛል። አንዳንዴ ምን እንደማስብ አሁን ህገ መንግስት በዚህ መሰረት ይለወጥ፣ በዛ መሰረት ይስፋ ይቀደድ የሚለው ለእውነተኛ ኢትዮጵያ ብዙ ማሻሻያ የሚያስፈልጓት ስራዎች አሉ።
ብዙ ፖሊሲዎች ጠንካራዎቹ ምሳሌ እንደ አየር መንገድ እንደ ቴሌን አይነት የፈጠሩት እንዲቀጥሉ ምን እናድርግ፣ ደግሞ እንደ ስኳር ኮርፖሬሽን እንደ ሌሎች አይነት ደግሞ ያላሸቁን እንዴት እናርማቸው የሚሉ ተቋማት መገንባት አለባቸው። ኢትዮጵያ ምሁራኖቿ የሚሰበሰቡበት መፍትሄ የሚያመጡበት ትልቅ አንድ ተቋም ያስፈልጋታል። ካድሬዎች እየገቡ የማያረክሱት የማይበጠብጡት እንደ ቤተ መቅደስ ልታከብረው የሚገባ አንድ የምርምር ተቋምና በሆነ አመት ውስጥ በዚህ አመት ውስጥ ኢትዮጵያ እንደዚህ አይነት ለውጦችን ታካሂዳለች በህገ መንግስት በዚህ በዚህ ብሎ መቀመጥ የሚያስችል ኃላፊነትና ሌሎች ጉዳዮች ያሉት ማሰጠት አለበት ነው። ህገ መንግስቱ ራሱ የሚፈቅደው መንገድ እኮ ተደራጅተህ ማሻሻል ትችላለህ። ከዛ ውጭ ደግሞ ህገ መንግስቱ በማይፈቅደው መንገድ ደግሞ አለው የህግ ማዕቀፍ የምናምን ምናምን እንትን ማደራጀት ትችላለህ ይላል። ግን አሁን ያለው ግን ሁሉንም ጥያቄ ለስልጣን ማራዘሚያ እና ማቆያ ለራስ ጥቅም ማስኬጃ እየተደረገ ነው ያሉት። ኢትዮጵያ ውስጥ ያሉ አብዛኛው ባለስልጣናት ውጭ ሀገር ቤት አላቸው፣ ዱባይ አላቸው፣ አሜሪካ አላቸው። የገዙት እንደ ሰው እንጂ እንደ ብሔር አይደለም የገዙት። ኢትዮጵያ ልጆቻቸው የሚማሩት ውጭ ሀገር ነው። የስራ እድል ከሌለህ አሁን ምሳሌ ይሄ ኮሮና ቫይረስ ተስፋፍቶ ሌላም ብሎ መንግስት ሊያወርድ ይችላል ብለን አላልቅድም ስንወያይ መንግስትን ሊያወርዱ ከሚችሉት ጉዳዮች እንደ ጎንደር እንደ ወለጋ አይነት ጉዳዮች ናቸው። እኛ እንደ ጠላት የምናየው ድህነትን እስከሆነ ድረስ እነዚህን ነገሮች ወደ ሰላማዊ አምጥቶ ወደ ድርድር ማቅረብ አለብህ ነው። ያንን አካባቢ ማስተዳደር ፈልጋለሁ የሚልም ካለ እኮ ለውጥ አይደለ እንዲያስተዳድር በር መክፈትም አለብህ ለጊዜው ማለት ነው። እኔ ብቻ ነኝ የማስተዳድረው፣ እኔ እዛ exist ማድረግ አለብኝ ብለህ ችክ ካልክ ያንተ እድሜ ያጥራል። በእርግጠኝነት በአማራ ክልል ያሉ የብልጽግና ፓርቲ ባለስልጣናትም ይሄን ማሰብ አለባቸው። ሌላው የአማራ አክቲቪስቶችም አሉ። አሁን መሳፍንት ሊያዝ ነው እንትን ሊባል ነው በሚል ሌላ process ውስጥ ጦርነቱን እያጋጋሉ ነው ያሉት። ስክነት ይፈልጋል። ይሄ ለባለሙያዎቹ መተው አለበት። እርቅ መደረግ ካለበት ለሽማግሌዎች መተው አለበት። ፋኖ አያጠፋም ቅዱስ ነው ነፃ አውጪ ነው ብለህ ካመለከው ስህተት ሊሆን ነው። ፋኖ እንደ ፋኖነቱ እንዲቀጥል ህጋዊ መዋቅር መኖር አለበት። ህጋዊ አሰራር መኖር አለበት። ፋኖ ደግሞ እንዲከስም ከፈለክ ደግሞ መንግስት ጥያቄዎችን መመለስ አለበት። ስለዚህ ይሄ ድርድር ነው እንጂ የሚያስፈልገው ተኩስ አይደለም የሚያስፈልገው። ተኩስ ከጀመር የምትሸነፈው ህዝብ አብሮ ስለማይሆን መንግስት ነው የሚሸነፈው ብዬ ነው የማስበው። በመጨረሻ የምትለው ካለ?
በመጨረሻ የምለው ምናልባት በነገራችን ላይ የመሬት ከለላ ማለት የህልውና ማረጋገጫ ነው። በነገራችን ላይ ብዙ ሀገራት ላይ አይተን ከሆነ ባህላቸው ወይ ደግሞ ህልውናቸው የሚያከትመው የመሬት ክለላ ሳይኖር ነው። አሁን እሱ ከሌለ ህልውና አይኖርም። በኢትዮጵያ ላይ እኔ ብዙ ጊዜ ልብ የምለው ምንድን ነው ይሄ እንትን የሚሉት ነገር አለ። ኢትዮጵያ በብሔር ውስጥ ነው ያለችው እንጂ ብሔር አይደለም በኢትዮጵያ ውስጥ ያለው። ለምሳሌ አማራ ስል ኢትዮጵያ አማራ ውስጥ ነው ያለችው። መጀመሪያ ነው አማራ፣ መጀመሪያ ነው ትግራይ፣ መጀመሪያ ነው ኦሮሞ፣ ከዛ ነው ኢትዮጵያ የምትባለው እንጂ እነዚህ ከሌሉ እኮ by default ዝም ብሎ empty የሆነ ኢትዮጵያ የሚባል ነገር የለም አስበ ነው ከሆነ። ስለዚህ አማራ የራሱ መሬት አለው ማለት ሌላ ችግር ወይ ደግሞ የመገንጠል ነገር አይደለም። እዛ ውስጥ የአማራ ባህል እንዲጎለበት ይደረጋል። የአማራ እሴቶች እንዲያድጉ ባህሎች እንዳይዘበራረቁ ወይም ደግሞ እንትን ያደርጋል።
ሌሎች ሀገራት እኮ ይኸውልህ ምሳሌ ናይጄሪያ no normally ናይጄሪያ ነው። አሁን የህገ መንግስት ክርክር እንዳናደርገው ናይጄሪያ exist ያደረገችው መሬት በመከለል ለብሔሮቹ አይደለም። የትኛውም ቦታ ባህልም ምሳሌ ጉራጌዎችን እንውሰድ። አንድ ሞዴል የሚሆነው እዚህ ሀገር ልክ በብሔራችሁ ተደራጃችሁ በራሳችሁ ቋንቋ ስሩ ሲላቸው ኢህአዴግ ሽማግሌ ልከው ወደ 4 ኪሎ እኛ ቋንቋችን ባህላችን የምናሳድግበት mechanism አለ፣ ግን የስራ ቋንቋችን አማርኛ እንዲሆን እንፈልጋለን። የትም ቦታ ሄደን መስራት ስለምንፈልግ ለምን የመሬት ጥበት አለን፣ የስራ እድል አቅም መኖር አለብን ብለው ስለሚያስቡ አሁን ይሄ paradox አይደለም ችግሮችን ያመጣው ምንፈታበት መንገድ ነው።
አዎ ግን አዎ እሱ ልል እኮ ነው። መጨረሻ ላይ ይሄ አይደለም ችግር ያመጣው። ሲጀመር እኮ ለምሳሌ ወደ ጋምቤላ ወይ ቤንሻንጉል ብንሄድ እኮ የትግራይ ተወላጅ ሰፊ መሬት ይዞ ያርሳል፣ የታወቀ ነው። ወደ አማራ ጎንደር እንሂድ፣ ወደ
ችግር ሲመጣ አስጥሎት ነው አይደል የወጣው? Exist አላደረገም እኮ ማለት መረዳት አለብን።
ከዛ ላመጣት ነው።
ህንፃ ያቆሙ
አንዴ ልጨርስ ማለት እኔ የራሴ ሀሳቡ ምላውራና ወደ ጎንደር ስንመጣ ደግሞ ምናልባት ካሉ ወደ 30% የሚያክሉ ሆቴል እንደ ሆቴል ተቆጥሮ በጎንደር 30 35%ቱ የትግራይ ተወላጅ ተብሎ የሚጠሩት ናቸው።
እሺ እሺ እሺ
እዛ ሄዱ እንደፈለጉት ይሰራሉ። Till now ም ይሰራሉ። Actually የሚሰሩም አሉ። ወደ ሌላ ስንሄድም እንደዛ ይሰራሉ። ግን በዚች 2 ዓመት ውስጥ ይሄን ችግር ተፈጥሯል፣ ውጣልኝ የሚል ግፊት። ይሄንን የዩጎዝላቪያ ታሪክ ሊያስታውሰን ይገባል። አንድን ርዕዮት ለማጥፋት በዓለም ላይ ወይ አንድን አብዮት አንድን ፌዴራሊዝም የሚባል ነገር አንፈልግም ብለህ አይደለም የምታጠፋው። ችግሮች ትፈጥርና ተፈጥሯል ችግር ትላለህ። ማን የፈጠረው ሲባል ፌዴራሊዝም ነው።
ወይ እንደዚህ ነው ይባላል። ስለዚህ okay ይጥፋ ይባላል። አንደኛ የማጥፊያው ሂደትም ይሄ ነው። ነገር ግን ከዚህ ይልቅ ግን እኔ የሚያስኬደኝ ምንድን ነው፣ ቅድምም ተስፍሽ ያልከው የሚያስማማኝ ህግ ስነ ስርዓት ይከበራል። እንደ አውሎ እኮ auditorial አለን አደለ? Auditorial ህግ ሌላ auditorial ይወጣልና አሁን ይሄንን ይቀደድ ብንል ያኛው እስኪወጣ ለአንድ አመት እኮ ዝም ብለን አይደለም እንሰራው። ያለውን አንፈልገውም ያልነውን ይዘን ነው እስኪቀየር የምንሄደው። የሚያስኬደውም እሱ ይሆናል። ግን ground ኡ behind curtain ወይ ከመጋረጃ ጀርባ መንግስት ፋኖ የሚባል አካልም እየተጠቀመ ነው። ወደ ኦሮሚያ ስንሄድም ኦሮሞ ሸኔ እየተባለም ሌላ ነገር ችግር እየተፈጠረ ነው። ምናልባት ጥቂት ክልል ካልሆነ እንደዚህ እንደዚህ ነገር የለው። ስለዚህ እነዚህ ህዝቦች specially በኦሮሚያ አካባቢ ወደ ወለጋ ያለውና እንዲሁም አማራ ክልል ህዝቡ መሪውን መፈተሽ አለበት። ጎንደር እኮ የዛሬ 2 ሳምንት እኮ ነው መጥቶ የተሾመለትን አንድ ካድሬ የትኛው ወረዳ ላይ ነው እርግጠኛ ያልሆንኩት እንጂ አይቶት ሰምቶት ኑሮ ማያውቅ ሰው እኮ ነው መጥቶ እዚያ የተሾመለት፣ አያውቀውም። አሁን ችግር ቢፈጠር ህዝቡ ላይ ነው የሚላከከው። ነገር ግን መንግስት ህዝቡ specially ይሄን የሚከታተል ህዝብ
የጎንደር ደግሞ በጣም ልዩ ነው ከሌሎቹ ከትግራይ ጋር ከፍተኛ ግንኙነት አለ።
ማን ነው እየመራኝ
Normally የማህበረሰብ ስነ ልቦና አለ አይደለ? ምንም የምታየው አንድ አይደለም። የጎንደርን ጉዳይ መንግስት እንደ ወለጋ ፈታለሁ፣ እንደ ሲዳማ ፈታለሁ ብሎ የሚሄድ ከሆነ fail ያደርጋል። በእርግጠኝነት የምናገረው
ህዝቡ በአጠቃላይ ህዝቡ ማን ነው እየመራኝ ያለው ማወቅ አለበት። ከላይ ዝም ብሎ ነው እየተጣለለት ያለው። እሱ ነገርም እንደ መዝጊያ ያደርገዋል።
ተመልካቾቻችን እንግዲህ ጎንደርን ፋኖንና መንግስትን በተመለከተ ያደረግነው ውይይት ያው ሰፊ ነው የሆነው፣ ነገር ግን በዚህ ተቋጭተዋል። እኔ በቃሉ አለመራው፣ አገረ ተክለ ብርሃንና ተስፋዬ ጌትነት ከፊደል ፖስት ቆይታ አድርገናል። ሰላም ላችኋለሁ።